ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ስለ ጥቅል ጎመን የጤና ጥቅም እንነግራችኋለን። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ጥቅል ጎመን እንግዲህ በብዙዎቻችን ቤት የማይጠፋ፣ ብዙዎቻችን አዘውትረን የምንጠቀመው የአትክልት አይነት ነው። በ antioxidant በጣም የበለጸገ ነው። በቫይታሚን ሲ እንዲሁ በጣም የበለጸገ ነው። በውስጡ ለጤና እጅግ በጣም አስፈላጊ የሚባሉ ቫይታሚንስ እና minerals ን ይዟል። ለምሳሌ ቫይታሚን ኬ አለው። በጣም ቫይታሚን ኬ የበለጸገ ነው። ማንጋኔዝ፣ ማግኔዥየም፣ ፖታሲየም የምንላቸው ማዕድናት እንዲሁ በውስጡ በከፍተኛ ሁኔታ ይዟል ማለት ነው። ስለዚህ በውስጡ በያዛቸው ከፍተኛ ቫይታሚንስ እና minerals እንዲሁም antioxidant አማካኝነት ከብዙ በሽታዎች ራሳችንን አስቀድመን እንድንጠብቅ፣ እንድንከላከል ይረዳናል ማለት ነው። ለምሳሌ anti cancer property ስላለው ከካንሰር በሽታ፣ ከተለያዩ የካንሰር አይነቶች እንዳንጋለጥ ያደርገናል። ምክንያቱም antioxidant ነው ብለናል። ወይም ደግሞ በ free radical በሰውነታችን ውስጥ ሴሎቻችን ላይ ጉዳት እንዳያደርሱ ያደርጋል። ወይም ደግሞ oxidation reaction የሚባለው ሂደት እንዳይካሄድ ያደርጋል ማለት ነው። እንዲሁም በውስጡ በያዛቸው ከፍተኛ ፋይበር፣ እንዲሁም በፋይበር በጣም የበለጸገ ስለሆነ ለሆድ ዕቃ ጋር ለተያያዙ የጤና ችግሮች እንዳንጋለጥ ያደርገናል። ለምሳሌ ከጨጓራ ጋር የተያያዙ የጤና ችግሮች እንደ ulcer ሊሆን ይችላል፣ ሆድ መነፋት ሊሆን ይችላል፣ ከምግብ መፈጨት ስርዓት ጋር የተያያዙ የጤና ችግሮችን ይቀርፍልናል ማለት ነው። ጥሩ የሆነ የምግብ መፈጨት ስርዓት እንዲኖረን ያደርጋል። ለጨጓራ ህመም እንዳንጋለጥ ያደርጋል። እንዲሁም የጨጓራ ቁስለት ወይም ulcer የምንለው እንኳን ካለብን ያንን የማዳን ኃይል አለው ማለት ነው። እንዲሁም ጥሩ የሆነ የምግብ መፈጨት ስርዓት እንዲኖረን ያደርጋል። ምክንያቱም በውስጡ soluble እና insoluble በሚባሉ የፋይበር አይነቶች በጣም የበለጸገ ስለሆነ የምግብ መፈጨት ስርዓታችንን ጥሩ በማድረግ ከሆድ ዕቃ ጋር ለተያያዘ የጤና ችግር እንዳንጋለጥ ያደርገናል ማለት ነው። እንዲሁ በሆድ ዕቃ ውስጥ ያሉ ጠቃሚ ባክቴሪያዎች እንዲበዙ ያደርጋል ማለት። እነዚህ ጠቃሚ ባክቴሪያዎች ደግሞ ሆድ ዕቃችን አካባቢ በዙ ማለት ብዙ የጤና ችግሮች እንዳይከሰቱብን ያደርጋሉ። በሽታ የመከላከል አቅማችን እንዲጨምር ያደርጋሉ እና በጣም የሚፈለግ ነገር ስለሆነ ይህንን ለማድረግ በጣም የሚጠቅም ነገር ነው ማለት ነው። እንግዲህ ጥቅል ጎመን እንዲሁ ለግፊት በሽታ እንዳንጋለጥ ያደርገናል ማለት ነው። በውስጡ እንግዲህ በፖታሽየም የበለጸገ ስለሆነ ለግፊት በሽታ እንዳንጋለጥ ያደርገናል ማለት ነው። ይህ እንደዚሁ ለኮሌስትሮል ህመም እንዳንጋለጥ ወይም bad cholesterol ወይም LDL የምንለው የኮሌስትሮል አይነት ከፍ ብሎ ለኮሌስትሮል ህመም እንዳንጋለጥ ያደርገናል ማለት ነው። ጥቅል ጎመን ከልብ ጋር ለተያያዙ የጤና ችግሮች እንዳንጋለጥ ያደርገናል። እንደዚሁ በውስጡ anti inflammatory property ስላለው ከ inflammation ጋር ተያይዞ ለሚከሰቱ bad የጤና ችግሮች እንዳንጋለጥ ያደርገናል ማለት ነው። ስለዚህ እነዚህን ሁሉ ከላይ የዘረዘርናቸው ጥቅሞችና ሌሎች ብዙ የጤና ጥቅሞች ስለያዘ ጥቅል ጎመን የየዕለት አመጋገባችን ላይ ማካተት ይኖርብናል። ነገር ግን ስንጠቀም በእሳት መጎዳት የለበትም። በእሳት በበዛ ቁጥር እነዚህ የዘረዘርናቸውን ጥቅሞች ማግኘት አንችልም። ጠቃሚ የሆኑ ቫይታሚንስ እና minerals እንዲሁ በእሳቱ ምክንያት ስለሚጠፉ ይዘቱን አናገኝም ማለት ነው። ስለዚህ ከቻልን በ salad መልክ በጥሬ ወይም ደግሞ steam አድርገን ብዙ በእሳት ሳንጎዳው መጠቀም እንችላለን። እንዲሁም ጁስ አድርገን በጁስ መልክ ብንጠቀመው ደግሞ እጅግ በጣም ተጠቃሚዎች ነው የምንሆነው። በተለይ በጁስ መልክ አድርገን ብንጠቀመው ከፍተኛ የጤና ጥቅም ነው የምናገኘው። ከጨጓራ ጋር ለተያያዙ የጤና ችግሮች እንዳንጋለጥ ያደርገናል። Ulcer የሚባለው ወይም የጨጓራ ቁስለት ራሱ ካለ ያንን በከፍተኛ ሁኔታ እንዲድንልን የማድረግ ኃይል አለው እና የየዕለት አመጋገባችን ላይ ጥቅል ጎመንን እንግዲህ መጠቀም ይኖርብናል ማለት ነው። ምግባችን ህይወታችን፣ ምግባችን መድኃኒታችን ነው እና ስለምንበላው ነገር መጠንቀቅ ይኖርብናል ማለት ነው። እንግዲህ ከዚህ ቻናል ተአማኒነት ያላቸው መረጃ ነው እና የምታገኙ ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ አሳድጉልን። ቻው።